ሰላም ሰላም ቤተሰብ፣ ዛሬ ደግሞ በአዲስ መጥቻለሁ። ቆንጆ ፓስታ አሰራር ላሳያችሁ ነው። ለየት ያለ ፓስታ አሰራር ላሳያችሁ ነው። እንግዲህ ለየት ያለ ባይሆንም እንግዲህ በዛሬ special ፓስታዬን በእኛ ቤት የተወደደውን ላሳያችሁ። ለልጅ ላዋቂ ይሆናል። በተለይ ለልጆች በጣም ተመራጭ ነው። ልጆች የሚወዱት በስጋ ነው የምሰራላቸው ዛሬ ላሳያችሁ ነው። የምታዩት እንግዲህ ድንችና እንቁላል ነው። እንቁላሉንና ድንቹን መጀመሪያ በደንብ እጠቡት። ቀዝቃዛው ላይ ድንቹ ሳይበስልና እንቁላሉ ሳይበስል በደንብ በቀዝቃዛ ውሃ አጥባችሁ ታረጉታላችሁ። ምክንያቱም እኔ ፓስታም አብሬ ስለምቀቅልበት ማለት ነው። ከበሰለ በኋላ ድንቼና እንቁላሌ። ከዛ እንግዲህ እዚህ ጋር የተከተፈ ስጋ፣ ሁለት ራስ ሽንኩርት፣ ሁለት ቲማቲም ሁሉንም ድቅቅ አድርጌ ከትፌ ቃሪያ፣ ነጭ ሽንኩርት እንደዚሁ ቀጥቅጫለሁ፣ አዘጋጅቻለሁ። እንደምታዩት አዘጋጅቻለሁ። ከዛ ሽንኩርቱንና ስጋዬን አሁኑን እጠብሳለሁ ማለት ነው። ዘይት ጨምሬያለሁ የሚበቃኝን ያክል። ፈጠን ያለ ነው ማሳያችሁ ወገኖቼ። Like፣ subscribe እያደረጋችሁ share እያደረጋችሁ ቤተሰብ ሁኑኝ። ቆንጆ ፓስታ አሰራር ላሳያችሁ ነው ዛሬ። ስፓጌቲ፣ special ስፓጌቲ ብለነዋል እኛ። በጣም ነው የሚወዱት ልጆች፣ ለልጅም ላዋቂም ይሆናል። እንግዲህ ለልጆች ዛሬ አሪፍ ምሳ፣ ውርጭ ነው እንግዲህ ብርድ ነው፣ በረድ እየጣለ ነው በእኛ አካባቢ። ለዛ የሚሆን አሪፍ ፓስታ በእንቁላልና በድንች በስጋ የተሰራ special ፓስታ እንግዲህ አሰራር ላሳያችሁ። እናንተም በቤታችሁ ለልጆቻችሁ፣ ልጆች ያላችሁ እንዲሁም ደግሞ ጾም ያልሆናችሁም ደግሞ በስጋ እንደዚህ አሳምራችሁ መስራት ትችላላችሁ። አሁን ድንቼና እንቁላሌ እጥብ አድርጌ አስገብቼ በስሎልኛል ማለት ነው። አወጣዋለሁ። ይሄን ባወጣ አውጥቼ በዛው ውሃ ሙቅ ውሃ ጨምሬ ፓስታዬን አበስላለሁ ማለት ነው። ምክንያቱም ሙልጭ አድርጌ አጥቤ ስላስገባሁት እዩት፣ ድንቹ ንጹህ ነው፣ እንቁላሉም ንጹህ ነው ማለት ነው። እዚህ ላይ ደግሞ ውሃ ጨምሬ ፓስታዬን ጨምራለሁ። እና share እያደረጋችሁ አበረታቱኝ ወገኖቼ። ይሄ ነው ፓስታው፣ የካርቶን ነው ዛሬ፣ ወፍራም ነው፣ ወፈር ያለ ፓስታ ነው የምጠቀመው ዛሬ። ግማሽ ነው ዛሬ ይሄን አደርግላችኋለሁ ሁሉንም ግማሽ ነው፣ ሞልቶ አልነበረም፣ በፊት ተጠቅሜበት ነበር ማለት ነው። እንግዲህ ከተሰማችሁ ወገኖቼ ቆንጆ የስፓጌቲ አሰራር እያሳየኋችሁ ነው። ስጋዬና ሽንኩርቴን እየጠበስኩ እገኛለሁ። እኔ አሁን ቲማቲምና ነጭ ሽንኩርት ደግሞ አሁን እጨምራለሁ ማለት ነው። የሚቀረው እንግዲህ ቃሪያ ነው። ቲማቲምና የተፈጨ ነጭ ሽንኩርትና ዝንጅብል ጨምሬያለሁ አንድ ላይ። ትንሽ በርበሬ እንጠቀማለን፣ አንድ ማንካ የሚሆን ቅመሞች እንጠቀማለን፣ ማጅ መረቅ እንጠቀማለን። ጥፍጥ ያለ በጣም ቆንጆ እንግዲህ እረፍት ላይ ናቸው ልጆች፣ ለነሱ የሚሆን እየሰራን እንገኛለን ማለት ነው። አንድ ማንካ በርበሬ ይህን አብረን ጥብስ እናደርጋለን። አሁን ቲማቲም ገብቷል፣ ነጭ ሽንኩርት ገብቷል፣ ዝንጅብል ገብቷል። የተፈጨ ዝንጅብልና ነጭ ሽንኩርት አንድ ላይ ገብቷል። እዛ ጥብስ ማድረግ ነው። በጣም ቀላል ነው። የሚገርማችሁ እጃችሁ ሳያርፍ ወዲያው የምትሰሩት ስራ ነው። በቃ የተፈጨ ስጋ በእጃችሁ ትንሽ ስጋ ካላችሁ ድቅቅ አድርጋችሁ ከትፋችሁ መስራት ትችላላችሁ ማለት ነው። የተፈጨ ሲሆን ለልጆች ያው ፓስታውን እየበሉ ስጋውን ውስጥ ያገኙታል ማለት ነው። እና ፓስታችን አስገብተናል፣ እየቀቀልን ነው። በጎን ደግሞ እንግዲህ እንደዚህ እንጠባብሳቸዋለን። እነዚህን ጥብስ አድርገን ውሃ እስከሚፈልግ ድረስ፣ ውሃ የሚፈልግ ከሆነ ከፓስታው ውሃ ጠብ እያደረጋችሁ ብትሰሩት በጣም አሪፍ ነው። የፓስታው ውሃ ማለት ነው። እንግዲህ ቅመምና ማጅ መረቅም የሚያስፈልገውን ያክል አደረግን ማለት ነው። ቅመም እንግዲህ ቤታችሁ ያላችሁን ቁንዶ በርበሬ ሊሆን ይችላል፣ የስጋ መጥበሻ፣ አዝማሪኖ ማለት ነው። እንደዚሁም ኮረሪማ ምናምኖች ትንንሽ ነገሮች ካላችሁ ያላችሁን ትንሽ የእርድ ካላችሁ ጣል አድርጋችሁ ቆንጆ gold brown ሆኖ ከለሩ የሚያምር ሆኖ ይሆንላችኋል ማለት ነው። ቅመሙ ጣዕሙም ቆንጆ ነው። እዛ ሁለት አይነት ሳልሳ አለኝ እንግዲህ የቆርቆሮ ሳልሳና ይሄ የቲማቲም ዋናው ለፓስታ የሚያሳምርልን እንግዲህ የቲማቲም ስጓችን ነው ሳልሳችን ማለት ነው። እሱን እንጨምራለን። እዚህ ጋር ትንሽ ነው የነበረ የካርቶን ሳልሳ ነበረ። እዚህ ጋር ደግሞ የጠርሙሱ አለኝ። ከሁለቱም ትንሽ ትንሽ አደርግበታለሁ። በጎን ስልሳ እንትናችን እያየን ፓስታችን ወፍራም ነው ፓስታው ቶሎ አይበስልም የዛሬው።
እና like share እያደረጋችሁ ቤተሰብ ሁኑኝ ወገኖቼ። ድንገት ዛሬ ብቻ የምታዩ like subscribe እያደረጋችሁ monetize እንዲሆን ተባበሩኝ። ገና አዲስ ነኝ፣ እባካችሁ ወገኖቼ አበርቱኝ እላችኋለሁ። ይሄ ሶስ አሰራር እንግዲህ ሞክሩት። ጾመኛ የሆናችሁ ወገኖች ደግሞ ለትልቅ ሰው የምትፈልጉት ማለት ነው ከሆነ ደግሞ ስጋውን ብቻ ትታችሁ ልክ በዚህ በምሰራበት መንገድ ከሰራችሁት በጣም አሪፍ ይሆንላችኋል ማለት ነው። ቆንጆ ሶስ ያው ስጋው ብቻ ቀርቶ በዚሁ መልኩ ቅመሙ፣ በርበሬው፣ ቲማቲሙ፣ ሳልሳው ገብቶ ይሰራል እና አሪፍ ሶስ ይሆንላችኋል ማለት ነው። የጾም ፓስታ በአትክልት መስራት ትችላላችሁ። የተለያዩ አተሮችን፣ ካሮቶች ምናምን ጨምራችሁ ከዚህ በፊት የሰራሁትን ብዙ አይነት የፓስታ መኮረኒ ያለ እሱን መመልከት ትችላላችሁ ወገኖቼ። እዛ የጨመርኩት ትንሽዬ ክቻብ ነው፣ የሆነ በርበሬ ነገር እንዳይሆንባቸው እንዳይመጥ ነገር ትንሽ ክቻብ ነገር ሲሆን የሆነ ሶሰው ያምራል ማለት ነው። ወደ ፓስታ የፓስታ ሶስ ይሆንልናል ማለት ነው። ትንሽ የክቻብ ጣል አደረኩበት። ከዛ እንግዲህ ሙቅ ውሃን ያረኩበት የሚበቃውን ያክል በቃ ይሄ የሚያምር ሶስ ይሆንላችኋል። ውሃውን እያያችሁ የሚወፍርም ከሆነ ጣል እያደረጋችሁ እየጨመራችሁ ይሰራል ማለት ነው። ቀላል ነው ወገኖቼ። Subscribe እያደረጋችሁ ቤተሰብ ሁኑኝ። ዛሬ ብቻ የምታዩ ቤተሰብ የሆናችሁ ደግሞ share እያደረጋችሁ አበረታቱኝ። ስለምታዩልኝ አመሰግናለሁ። የሚቀረን እንግዲህ ቃሪያ ነበረ። ቃሪያችን ጣል አደረግን። አሁን በጣም አሪፍ ሶስ ሽታ ሁሉ የሚያምር ይሆንላችኋል ማለት ነው። እንደዚህ አድርጋችሁ ከሰራችሁት በጣም አሪፍ ፓስታ ስፓጌቲ በስጋ ማለት ነው። ዛሬ ደግሞ ለየት የሚያደርገው ድንችም እንቁላልም አብስዬለታለሁ። ከሱ ጋር አድርገው ለልጆች አሪፍ ምሳ ነው። በቃ የሚገርማችሁ አላተረፉትም ይሄን ምግብ ሲበሉ። ከዛ አንድ ማንካ ቅቤን ያረኩላቸው እኔ ዘይቱን መጀመሪያ ስላላበዛሁት ትንሽ ነበር ያረኩላቸው። ቅቤ ጨምርላቸዋለሁ ብዬ ያው የፍስክ ስለሆነ ቅቤ ያረኩላቸው ማለት ነው። ይሄን ቅቤ አነጣጠር ደግሞ እንግዲህ የምትፈልጉ ወደ ኋላ ብላችሁ የቅቤ አነጣጠር አላችሁ። አውደ ዓመት እየመጣ ነው፣ የቀረበ ነው። እንግዲህ ማየት የምትፈልጉ ቆንጆ የቅቤ አነጣጠር ነው ማየት ትችላላችሁ ማለት ነው። እኔም ሰሞኑን ሰርቼ ነበር፣ ግን ያው እንዳይደጋገማባችሁ ብዬ ነው። ከዚህ በፊት የሰራው ስላለ እሱን ገብታችሁ እዩልኝ። ብዙ ቪዲዮዎች አሉ፣ እየገባችሁ ብታዩልኝ ደስ ይለኛል። እዛ የጨመርኩት ጨው ነው። አሁን ጨው ጨምረናል። ማጅመረቅ ቅመሞች ቅድም ገብተዋል። በጣም አሪፍ ሆኗል። አሁን ቅንስ አድርገን ጋዙን መተው ነው። ጨርሷል። እዩት፣ ሽታው ሲያምር ልነግራችሁ አልችልም። ከለሩ ራሱ ሲያምር በጣም gold brown ሆኖ በጣም ደስ የሚል color ነው ያለው ለኔ የሚታየኝ ማለት ነው። እንግዲህ ፓስታችን ደግሞ እናይና ደርሶ ከሆነ እንዳይያያዝብን አጥለን በቀዝቃዛ ውሃ ጨምረን መልሰን በዚህ እቃ እናጣፍጠዋለን ማለት ነው። ይሄን ሶስ ጨምረን እናሳምረዋለን። አሁን አጠለዋለሁ፣ በስሏል። መረቁን ለሾርባ መጠቀም ትችላላችሁ። የፓስታውን የተጠለለውን ውሃ ሾርባ መጠቀም ትችላላችሁ። ከሶሰው ላይ ደግሞ መጨመር ትችላላችሁ። በጣም አሪፍ ነው ማለት ነው። እኔ ዛሬ ከሶሰው ላይ ትንሽ ሁለት ማንካ የሚሆን ትንሽ ጨምሬበታለሁ፣ ሳቁላላ ውሃውን ማለት ነው። የፓስታውን ውሃ አሪፍ ያደርግላችኋል። ሶሳችሁ ውፍር ብሎ የሆነ ጣዕሙ በጣም አሪፍ ነው የሚሆነው። እዛ እንግዲህ አሁን ፓስታችን ካጠለልን በኋላ ሶሳችን ቀንሰን እንዳይበዛብን፣ ምናልባት ሁሉን ካረግነው ፓስታው አነስ ስለሚል ሶሰው እንዳይበዛብን ለሌላም ቀን ሊሆን ስለሚችል ሶሳችን። ይሄ ሶስ በነገራችን ላይ በሩዝ ይበላል። በሩዝ እንዲያርጋችሁ ሰርታችሁ በጣም አሪፍ ነው። እንደዚሁም በመኮረኒ በጣም አሪፍ ነው ማለት ነው። በዳቦ ብትበሉት በጣም ደስ የሚል በዳቦ የሚበላ ለመፈርፈር ዳቦም እንዲያርጋችሁ በጣም አሪፍ ነው የሚሆንላችሁ ማለት ነው። አንዴ እንዲያርጋችሁ ሰርታችሁ ለምትፈልጉት ነገር ማዋል ትችላላችሁ። ከዛ እንግዲህ እያየሁኝ ሶሴን ጨምራለሁ። ሶሰውን እያያችሁ መጨመር ነው። Like እያደረጋችሁ እስኪ አበረታቱኝ ወገኖቼ። አንድ like ማንንም አትጎዳ። መረተው በእናታችሁ like እያደረጋችሁ አበረታቱኝ። ድንገት የምታዩ ዝም ብላችሁ አትውጡ። Like አድርጉልኝ፣ ሌላ ሰው እንዲያየው ይረዳኛል ማለት ነው። ምንም አይነት እይታ የለውም እንደምታዩት። ያው እኔ ግን አለፍ አለፍ እያልኩ ተስፋ አልቆረጥኩም። ያው ቪዲዮ እየለቀኩ እገኛለሁኝ።
እና የእንጀራ ቪዲዮ ደግሞ ሰሞኑን የነጭ ጤፍ እንጀራ ለቅላችኋለሁ። ለአውደ ዓመት የሚሆናችሁ እንድትማሩበት በ3 ቀን ውስጥ የምጋግረው እንጀራ አሳያችኋለሁ። ቆንጆ የጤፍ እንጀራ አሳያችኋለሁ። ሰሞኑን ነጭ ጤፍ አብረን እናየዋለን ውጤቱን ማለት ነው። አቦካለሁ፣ አሳያችኋለሁ ከመጀመሪያ እስከ መጨረሻው ማለት ነው። ከዛ እንግዲህ ያደረኩት ምንድነው? ያ ቀንሼ ጋዜን ሶሴን ጨምሬ ከምታዩት ድስት፣ ከነጩ ድስት ላይ ፓስታ ከሰራውበት ላይ ሶስ ጨምሬ ቁጥር 1 አድርጌ ጋዜን ቀንሼ እንዲዋሃድልኝ፣ እርስ በርሱ እንዲዋሃድ ፓስታውና ሶሰው ክድና አድርጌ ተውኩት። እዛ እንቁላልና የቀቀልኩትን ድንች አንዳንዱን እየጨመርኩኝ አደባልቀዋለሁ ማለት ነው። ከዛ ይሄን ድብልቅልቅ አድርጌ እንግዲህ ለልጆቹ ከእንቁላሉም ከፓስታው እያረኩ ሰጣቸዋለሁ ማለት ነው። እንግዲህ ሶስ ያነሰው ይመስላችኋል እናንተ፣ ግን በጣም አሪፍ ነው። እስከ ስጋው እስከ ምኑ ብሉኝ ብሉኝ ነው የሚለው። እና ልጆች እንግዲህ ምሳ ሰዓት ነው እኔ የሰራሁት፣ እርቧቸዋል። ጓደኞቻቸውን ይዘው ተሰብስበዋል። እኔ ቀናንሼ እንግዲህ እንደዚህ አድርጌ ዕቃ አዘጋጅቼላቸዋለሁ በየራሳቸው እንዲበሉ። አሁን ቀንሼ ወስድላቸዋለሁ። ወዲያው በልተው ያመጣሉ፣ ጨምር ይላሉ። የሚገርማችሁ እንግዲህ እየጨመሩ እንደሚበቃቸው ይበላሉ ማለት ነው። እናንተ ግን like share እያደረጋችሁ፣ አሁን ጨርሻለሁ፣ እያቀረብኩላቸው ነው። Subscribe፣ like፣ share እያደረጋችሁ አበረታቱኝ ወገኖቼ፣ ቤተሰብ ሁኑኝ። ድንገት የምታዩ ዛሬ ብቻ ቤተሰብ እንሆነ ወገኖቼ። ቪዲዮዎችን ደግሞ ገብታችሁ ብታዩልኝ ደስ ይለኛል። እኔ እንግዲህ ከእንቁላሉም ከድንቹም እያረኩኝ የተፈጨ ስጋ ሶስ የተሰራ ነው፣ በጣም የሚያምር እንዲያርጌ እንግዲህ አቀርብላችኋለሁ። ለሁላቸውም እንዲያርጌ እሰጣችኋለሁ። እናንተ ሞክሩት፣ በጣም ነው የምትወዱት። ለልጅ ለአዋቂ የሚሆን ለምሳ ጥግብ ብላችሁ የምትበሉት አጥጋቢ ምግብ ነው ማለት ነው። ከሰላጣ ጋር ደግሞ ልዩ ነው። የጾምም ማድረግ ትችላላችሁ እንዳልኳችሁ። እንግዲህ ሶሰውን በዚህ መልኩ ሰርታችሁ ስጋው ብቻ ነው የሚወጣው። ስጋና ቅቤ አውጥታችሁ በድንች በዚህ መልኩ በአትክልት መስራት ይቻላል። ሶሰውን ብቻ ማለት ነው። እና ለልጆች ይወዱታል ብዬ አስባለሁ። ለዛ ነው ወደ ቪዲዮ ያመጣሁት፣ ወደ እናንተ ያመጣሁት ወገኖቼ። ከዚህ ላይ እንግዲህ Käse፣ fresh Käse፣ mozzarella Käse በላይ ማድረግ ትችላላችሁ። ከውስጥ ማብራችሁ ልክ እንደ እንትን ይሆንላችሁ፣ እንደ ላዛኛ ይሆንላችኋል። Käse፣ እንቁላል፣ ምንድነው ደግሞ ወተት ስትጨምሩበት ላዛኛ ነው የሚሆንላችሁ። በቃ ራሱን የቻለ ላዛኛ ጣዕም ይዞ ልጆች ይወዱታል ማለት ነው። እና እንግዲህ የኛ ልጆች ስላስለመድኳቸው ይወዳሉ። እንደዚህ አድርገን እንግዲህ ድንችም ከእንቁላሉም ከሶሶውም አድርገን ሰጠናቸው ማለት ነው። ይዘው ይሄዳሉ። የውላችሁ ልጆቼ ይዘው ይሄዳሉ። አሁን በልተው እንግዲህ ባዶ ዕቃ ይዘውላችሁ ይመጣሉ። ይወዱታል። በጣም ነው የሚወዱት። የሚገርማችሁ ጨምሪን ብለው ሁሉ ይወስዳሉ መሀል ላይ ማለት ነው። እና እኔ ማዞርላ ትንሽ አረኩላቸው ስለሚወዱ በላይ ማለት ነው ትንሽ። ይሄንን ይመስላል እንግዲህ የዛሬው ፓስታ፣ special ፓስታ በእንቁላል በስጋ ማለት ነው፣ በድንች ይሄንን ይመስላል። እንግዲህ ከሰላጣ ጋር አድርጋችሁ እናንተ ብትመገቡት ተመራጭ ይሆንላችኋል ለአዋቂዎች ማለት ነው። ይሄንን ይመስላል የዛሬ ቪዲዮዬ። ስላያችሁልኝ አመሰግናለሁ። እግዚአብሔር አምላክ ሀገራችን ሰላም ያድርግልን። ደህና ሁኑልኝ ወገኖቼ። እና እንግዲህ ጨርሰው እንደዚህ እዩት። ባዶውን ዕቃ ይዘውልኝ መጥተዋል። ደህና ሁኑልኝ። ጨማምረው በልተዋል። ድስቱም ባዶ ነው። ትወዱታላችሁ ብዬ ነው ያቀረብኩላችሁ። ደህና ሁኑልኝ። Bye bye።